ለብፁዕ ወቅዱስ አቡነ ማትያስ የበዓለ ትንሣኤ እንኳን አደረሰው መርሃ ግብር በጠቅላይ ቤተ ክህነት ተከናወነ። ቭላድሚር ፑቲን የትንሣኤ በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላለፉ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ተከታታዮቻችን፣ ይህ ድምፀ ተዋሕዶ የመረጃ ሰዓታችን ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። በደብረ ጽጌ ቅዱስ ኡራኤል ቤተ ክርስቲያን በዓለ ትንሣኤ ምክንያት በማድረግ ከ400 በላይ ለሚሆኑ ወገኖች ድጋፍ ተደረገ። በደብረ ጽጌ ቅዱስ ኡራኤል ቤተ ክርስቲያን በዓለ ትንሣኤን ምክንያት በማድረግ ከ400 በላይ ለሚሆኑ ወገኖች ድጋፍ ተደረገ። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በመርሃ ግብሩ ላይ የተገኙ ሲሆን በመስቀሉ ሰላምን አደረገ ትንሣኤውን ገለጠልን በሚል መነሻ ሰፊ ትምህርተ ወንጌል ሰጥተዋል። ብፁዕነታቸው በጎ ስራ እንድንሰራ በማብዛት ለወደቁት እንድንደርስላቸው፣ የተራቡትን እንድናበላ፣ የተጠሙትን እንድናጠጣ፣ እርዳታ ለሚሻ ሁሉ ድጋፍ ልናደርግ ይገባል ሲሉ አሳስበዋል። በተጨማሪም ስለተደረገው በጎ ተግባር የደብሩን ማህበረ ካህናትና ምዕመናንን አመስግነዋል። በደብሩ የሚገኙ ወጣቶች ቁርሴን ለወገኔ የሚል መሪ ቃል አንግበው ደጉ ሳምራዊ የሚል በጎ አድራጎት ማህበር በመመስረት በዛሬው ዕለት ለበርካታ ምዕመናንና ምዕመናት እርዳታ ለሚያስፈልጋቸው ከ400 በላይ ወገኖች ድጋፍ አድርገዋል። በመጨረሻም ብፁዕነታቸው ቃለ ምዕዳና ቡራኬን ሰጥተው መርሃ ግብሩ ተጠናቋል። በተወደደችው በእግዚአብሔር ቀን ቸርነት እንድናሳይ በክርስቶስ ፍቅር አደራችን የጸና ነው። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ ብፁዕ አቡነ ሄኖክ የጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ትንሣኤን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። እንደሚከተለው እናቀርባለን።
የእግዚአብሔር ቃል ተነሳ፣ ስጋውም አልጠፋም፣ መበስበስንም አላየም። ክርስቶስ ከሙታን ተነስቷል። በእውነት ክርስቶስ ከሙታን ተነስቷል። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ በመነሳቱ ሰይጣን ታሰረ፣ እኛ የአዳም ልጆች ነፃ ወጣን። እንኳን ደስ አላችሁ፣ እንኳን አደረሳችሁ። ቃል መጀመሪያ በሌለው መጀመሪያ ከጥንት ጀምሮ ገና ሰማይና ምድር ሳይፈጠሩ፣ ቀላያት ገና ባልነበሩበት፣ ደግሞም ባልተደነገጉበት፣ የውሃ ምንጮች ሳይፈልቁ፣ ተራሮች ገና ሳይመሰረቱ በእግዚአብሔር ዘንድ የነበረ እግዚአብሔር ፍጥረት ሁሉ በእርሱ የተገኙ ከሆነው ሁሉ እንኳን አንዳች ያለ እርሱ ያልሆኑ የሁሉ ጌታ የሁሉ አስገኝ አምጻኤ ዓለማት መጋቤ ፍጥረታት የአብና የመንፈስ ቅዱስ ቃል ክርስቶስ ኢየሱስ ለአባቶቻችን ስለገባው ኪዳን ራርቶ አስቦ ቃል ሥጋ ሆነ። ሕገ ሰብን ጠብቆ በመካከላችን ተመላለሰ። በምኞታችን ተስበን በምርጫችን ብንጠፋ ወደ ገዛ ሀሳባችን አዘንብለን በነፋስ እንደሚንቀዋለል ቅጠል ረግፈን ብንፍገመገምም ከዚህ መከራ ሊታደገንና ሊያድነን ከእስራታችን ሊፈታን ከአቤል ጀምሮ በእኛ ላይ ሰልጥኖ በግፍ ሲገዛን ከኖረው ሞት አርነት ሊያወጣን የሕይወት አስገኝ ሕይወታችን ክርስቶስ ስለ መተላለፋችን ቆስሎ ስለ በደላችን ደቆ ኃጢአት ሳይኖርበት ወደ ወረድንበት መንደር ወደር በሌለው ፍቅሩ ወርዶ ፈለገን። ከቤተልሔም ግርግም እስከ ቀራንዮ ለቤዛነት ያለ ቅሬታ የዕዳችንን ዋጋ ከፈለ። ተወዳጆች ሆይ መድኃኒታችን ክርስቶስ በእኛ ወገን የነበረውን ነቀፌታ፣ መናቅና መሰደብ፣ መነውርን ተሸክሞ ገንዘቡ የሆነውን ክብር አለበሰን። ስለ እኛ ከኃጢአት በቀር ሁሉን ሆነ እስከ ሞት ድረስ። እኛ በቁጣና በንቀት እየጎተት ነው፣ እርሱ ግን በፍቅር ተከተለን። ሞት የማይገባው ስለ እኛ ሞተ። ተሸናፊ መስሎ በሞት መንደር ለሶስት መዓልትና ለሶስት ሌሊት አድሮ የሞትን ኃይል ሽሮ የግዛቱንም ከተማ መዝብሮ በቀንበሩ ስር የነበሩትን ነፍሳት ነጻ አውጥቶ ባዋረዳቸው ፊት አዋርዶ አሰቅቆት ኃይል አሳጥቶት በታላቅ ግርማ ተነሳ። በሆነ ጊዜ እንደምናምነው ከመሆኑ አስቀድሞ እንዳለው ነፍሴን ስለ ወዳጆቼ ላኖራትም ላነሳትም ስልጣን አለኝ ያለው ክርስቶስ በእግዚአብሔርነት ገንዘቡ የነሐሱን ደጆች ሰብሮ የብረቱን መወርወሪያ ቆርጦ ሲኦልን ድል ነስቶ በክብር በኃይል በስልጣን ተነሳ። በትንሣኤውም ጨለማችንን አበራ፣ እስራታችንን ፈቶ ነፃነታችንን አወጀ። የተወደዳችሁ የመንፈስ ቅዱስ ልጆቻችን ይህች ዕለት እግዚአብሔር ስራውን የሰራበት ዕለት ናትና በዚህች ዕለት እንደሰት፣ በእርሷም ፍጹም ደስ ይበለን፣ ሐሴት እናድርግ። ለእኛ ላመንነው ሁሉ የእረፍታችን የሰላማችን ቀን ጨለማ ተወግዶ የብርሃን ጎርፍ የጎረፈበት በመሆኑ ክርስቶስ በምስኪኗ መንደራችን በጎስቁልና ከተማችን ተገልጾ ታሪካችንን እንደቀየረ ሁሉ በድህነት በመከራ ታሪካችንን እንደቀየረ ሁሉ በድህነት በመከራ በስጋ እስራት ላሉት መጽናናት ይሆን ዘንድ እንድንጎበኛቸው፣ በዙሪያችን ያሉ አቅመ ደካሞችን እንድንመለከት፣ የተጠቁትን አርነት እንድናወጣ፣ በተወደደችው በክርስቶስ ቀን ቸርነትን እንድናሳይ በክርስቶስ ፍቅር አደራችን የጸና ነው። በትንሣኤው ትንሣኤያችን የተረጋገጠበት እኛም ከእርሱ ጋር በልቡና ትንሣኤ አብረን ተነስተን የምንኖርበት ዘመን ይሆንልን።
ለሀገራችንም ትንሣኤ ይሁንላት። መልካም የበረከት በዓል በያላችሁበት ይሁንላችሁ። እግዚአብሔር ኢትዮጵያን ይባርክ። አባ ሄኖክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ።
ብፁዕ አቡነ ጴጥሮስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቃቤ መንበር ፓትርያርክ በዓለ ትንሣኤን አስመልክተው መልእክት አስተላለፉ። ብፁዕ አቡነ ጴጥሮስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቃቤ መንበር ፓትርያርክ በዓለ ትንሣኤን አስመልክተው መልእክት አስተላልፈዋል። ብፁዕነታቸው ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ፍቅር ከሰማይ ወርዶ ከቅድስት ድንግል ማርያም ተወልዶ በቀራንዮ ተሰቅሎ በሞቱ ትንሣኤንና ሕይወትን እንደሰጠን እኛም ይህን በዓል በፍቅርና በአክብሮት እናሳልፈው ዘንድ ይገባል ብለዋል። ከፍቅርና ከሰላም መንፈሳዊ በረከቶችን ማግኘት ይቻላል ያሉት ብፁዕነታቸው፣ ስለዚህም ክርስቶስ ከሙታን እንደተነሳ ከድካም አልጋ እንድንነቃ፣ ከኃጢአት አልጋ እንድንነሳ፣ በንስሐ መከራውን ተረድተን ለሕሙማን ምሕረትን በመጸለይ የተቸገሩትን በመርዳት እንድንነሳ ይገባል ሲሉ አባታዊ መልእክታቸውን አስተላልፈዋል። የምስራቅ ሐረርጌ ዞን መስተዳደር ክብርት ወይዘሮ ሚስኪ ለብፁዕ አቡነ ኒቆዲሞስ የእንኳን አደረሶ ስጦታ አበረከቱ። ዝርዝሩን ምሕረት ደግፍ።
በኦሮሚያ ብሔራዊ ክልላዊ መንግስት የምስራቅ ሐረርጌ ዞን መስተዳድር ክብርት ወይዘሮ ሚስኪ መሐመድ ከስራ ባልደረቦቻቸው ጋር በመሆን ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ጳጳስ መንበረ ጵጵስና ድረስ በመሄድ እንኳን ለ2016 ዓመተ ምህረት ለብርሃነ ትንሣኤው አደረሶት በማለት የሙክት ፍየል ስጦታ አበርክተዋል። ለመላው ሕዝበ ክርስቲያንም የእንኳን አደረሳችሁ መልእክታቸውን አቅርበዋል። ብፁዕነታቸውም እዚህ ድረስ ለበዓለ ትንሣኤው ለተበረከተላቸው የበዓል ስጦታ በቤተ ክርስቲያኒቱ ስም ልባዊ ምስጋና አቅርበው ይህ መልካም መጠያየቅና መቀራረብ ከጥንት ኢትዮጵያውያን አባቶቻችንና መሪዎች የነበረ መልካም አርአያነት ያለው ተግባር በመሆኑ በሌሎች ክልሎች ርዕሳነ መስተዳድሮችና በስልጣን መዋቅር ውስጥ ባሉት አመራሮች ዘንድ ቢለመድና ቢተገበር መልካም መሆኑን ገልጸው በአብሮነት በፍቅርና በህብረት ለወደፊቱም መቀጠል እንዳለበት መልእክታቸውን አስተላልፈዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን የትንሣኤ በዓል ምክንያት በማድረግ ለመላው ኦርቶዶክሳውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ፕሬዝዳንቱ በመልእክታቸው የትንሣኤ በዓል በሩሲያ ለዘመናት ከትውልድ ወደ ትውልድ ሲተላለፍ የቆየ፣ ሚሊዮኖችን አስተሳስሮ ለበጎ አድራጎት የሚያነሳሳ ቱባ መንፈሳዊ ትውፊት ነው ብለዋል። የኦርቶዶክስ ቤተ ክርስቲያን በአንድ በኩል ታሪካዊ፣ ባህላዊና መንፈሳዊ ቅርሶችን በመጠበቅ የማህበረሰብ አመሰራረት የሆነውን የቤተሰብ ተቋምን በማጠናከርና ወጣቶችን በማስተማር፣ በሌላ በኩል መታዘዝን፣ በጎ አድራጎትንና ለጎረቤት መልካም መሆንን በመስበክ በማህበረሰብ ግንባታ የምትጫወተውን ገንቢ ሚና ፕሬዝዳንቱ አውስተዋል። ፕሬዝዳንት ፑቲን በእንኳን አደረሳችሁ መልእክታቸው ካህናት ሁሌም ከሕዝብ ጎን ናቸው። ክርስቲያናዊ በጎ አድራጎት ድርጅቶች በፈታኝ ተግዳሮቶች ውስጥም ሆነው እገዛና ትኩረት ለሚሹ ወገኖች ዛሬም ውጤታማና ከራስ ወዳድነት የጸዳ ድጋፍ በመለገስ ላይ ናቸው ብለዋል። በሶዶ ከተማ በኦቶና ደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን ለነዳያን የበዓል ድጋፍ ተደረገ። ዝርዝሩን ምህረት ደግፍ።
የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ በዓለ ትንሣኤን ምክንያት በማድረግ በሶዶ ከተማ በኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ከማለዳው ጀምሮ ለ60 አቅመ ደካሞች ቅርጫ ስጋ አከፋፍለዋል። 60 በቤት ሆነው መንቀሳቀስ ለማይችሉ ጧሪ ቀባሪ ላጡ አረጋውያን ቤት ለቤት ምገባ ማዕዱን ባርከው አሰማርተዋል። ከ300 በላይ ለሆኑ የከተማው ለሚገኙ የኔቢጤዎች ማዕድ አጋርተዋል። በተጨማሪም በተመሳሳይ መልኩ በሀገረ ስብከቱ በባይራ ኮይሻ ወረዳ በበቅሎ ሰኞ ቅዱስ ገብርኤል ቤተ ክርስቲያን በመገኘት ለ60 አቅመ ደካሞች ቅርጫ ስጋ አከፋፍለዋል። በተጨማሪም ቆመው በማስተናገድ የተራቡ ወገኖችን መግበዋል። በሁለቱም ቦታዎች ሁለት በሬ በድምሩ አራት በሬ ድጋፍ ተደርጓል። በትምህርታቸውም እናንተ ድሆች አይደላችሁም፣ ክርስቶስ አለላችሁ፣ ክርስቶስን የያዘ ድሃ አይደለም ብለው በወንጌል አጽናንተዋል።
በማህበረ ቅዱሳን ባህር ዳር ማዕከል ስር የሚገኙ ወረዳ ማዕከላት የትንሣኤ በዓልን ከተለያዩ የማህበረሰብ ክፍሎች ጋር አከበሩ። የጣና ወረዳ ማዕከል የተለያዩ ተቋማትን በማስተባበር ከዝግባ የህፃናትና አረጋውያን መርጃ የበጎ አድራጎት ድርጅት ውስጥ ከሚገኙ ከ1000 በላይ አረጋውያን፣ የጎዳና ተዳዳሪዎችና ህፃናት ጋር የትንሣኤ በዓልን አክብረዋል። በመርሃ ግብሩም የስብከተ ወንጌል፣ ዝማሬ እና ሌሎች አገልግሎቶችም ተከናውነዋል። በዕለቱ የድርጅቱ ዋና ስራ አስኪያጅ አቶ ስለሺ ጌታቸው ባደረጉት ንግግር ማህበሩ ከዚህ በፊትም የተለያዩ ሙያዊ ድጋፍ እያደረገ እንደቆየ ገልጸው ይህ በዓል አብረው በማክበራቸው ደስታ እንደተሰማቸው ገልጸዋል። የወረዳ ማዕከሉ ሰብሳቢ ዶክተር አማረ ተስፊ ባደረጉት ንግግር በዓሉ ከዝግባ የህፃናትና አረጋውያን መርጃ የበጎ አድራጎት ድርጅት ውስጥ በሚገኙ አረጋውያንና ህጻናት ጋር በማሳለፋቸው ደስታ እንደተሰማቸው ገልጸው ማህበረ ቅዱሳን በሙያና ማህበራዊ አገልግሎቱ በርካታ ተግባራትን እያከናወነ እንደሚገኝ ተናግረዋል። በዚህ በዓልም ከተለያዩ በጎ አድራጊዎች ያሰባሰበውን ጥሬ ገንዘብ፣ ቁሳቁስ እና አልባሳት ድጋፍ ማድረጋቸውንም አብራርተዋል። በተያያዘ ዜና የጊዮን ወረዳ ማዕከል በባህር ዳር ከተማ ጎልማሶች ማበልጸጊያ ማዕከል ከሚገኙ ወጣቶች ጋር የትንሣኤ በዓልን ያከበሩ ሲሆን ወጣቶቹ ጎዳና ላይ በተለያዩ ሱሶች ውስጥ የነበሩና በማገገም ላይ ያሉ እንደሆኑም ተገልጸዋል። በመርሃ ግብሩ የታደሙ ወጣቶች በሰጡት አስተያየት በመርሃ ግብሩም በጣም እንደተደሰቱ ተናግረው ማህበሩ ስላደረገላቸው ድጋፍ ምስጋናቸውን አቅርበዋል። ከዚህም በተጨማሪ የጎልማሶች ማበልጸጊያ ማዕከል ስራ አስኪያጅ እንደገለጹት ማህበረ ቅዱሳን ከብዙ አገልግሎቶች ጎን ለጎን ይህን መርሃ ግብር በማከናወናቸው አመስግነዋል። ይህ መርሃ ግብር ከፈለገ ሰላም ቅድስት አርሴማ አጥቢያ ቤተ ክርስቲያን ጋር በመተባበር የተከናወነ ነው ሲል ባህር ዳር ማዕከል ሚዲያ ክፍል ዘግቧል። በመጨረሻም ለብፁዕ ወቅዱስ አቡነ ማትያስ የበዓለ ትንሣኤ እንኳን አደረሰው መርሃ ግብር በጠቅላይ ቤተ ክህነት ተከናወነ። ዝርዝሩን ምህረት ደግፍ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናትና ሌሎች አገልጋዮች በተገኙበት የበዓለ ትንሣኤና የእንኳን አደረሶት መርሃ ግብር ተከናውኗል። በመርሃ ግብሩ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት፣ የሰንበት ትምህርት ቤት አባላት የዕለቱን ቃለ እግዚአብሔር በማስደመጥ ለቅዱስነታቸው የእንኳን አደረሶት መልእክታቸውን አስተላልፈዋል። የአዲስ አበባ ገዳማትና አድባራት አስተዳዳሪዎች ለቅዱስነታቸው የእንኳን አደረሳቸው መልእክት ሲያስተላለፉ ከሁሉ ነገር ጠብቆ ለዚህ ዕለት ላደረሰን ለእግዚአብሔር ምስጋና ይድረሰውና በአሁኑ ሰዓት ቤተ ክርስቲያን ውስጥ እየተስተዋለ ያለውን በርካታ ችግር፣ ክፋት፣ ተንኮል፣ አለመታዘዝ በእኛ ውስጥ ያሉ ናቸውና በዚህ በትንሣኤ የተማርነው ደግሞ የቀደመውን እርሾ ትተን አዲሱን እርሾ እንድንለብስ ይሁን። ቅዱስ አባታችን ስለሚያደርጉት በጥበብ የመምራት ሁኔታ እጅግ እያደነቅን በአባቶች ላይ ስለሚደርሰው ፈተናና መከራ እንዲሁም ሌሎች ችግሮች በቅዱስነቶ ጸሎትና ጥበብ እንደምናልፈው እናምናለን። ረጅም ዕድሜና ጤናን እንዲሰጦት እንመኛለን። እኛም በሚሰጠን ትእዛዝ ለማገልገል ዝግጁ መሆናችንን እንገልጻለን በማለት አስተላልፈዋል። ብፁዕ አቡነ አብርሃም ብፁዕ ወቅዱስ አባታችን በጸሎቶት በነበሩት የአመራር ጥበብ ይህንን ጾም በአገልግሎት አሳልፈን እዚህ ስለደረስን እንኳን አደረሶት። ክርስቶስ በሞቱ ሕይወትና እረፍት የሰጣቸውን ምእመናን ዛሬስ ምን ላይ ይገኛሉ? የጎደለን እርሾ አለ። ይኸውም የመንፈሳዊ አመራር እርሾ እንደሆነ ሁላችንም አውቀናል። መስተካከል እንዳለበትም አምነናል። ይህንን ማን ማስተካከል እንዳለበት ግን አላወቅንም። ስለዚህ የምእመናንን ሕይወት ለማስተካከል እኛ በመናበብ መስራትና ራሳችንን ለቅድስት ቤተ ክርስቲያን መስጠት ይገባናል። ዛሬም በትንሣኤው እኛ ወደ ነፍሳችን ስራ ልንመለስ ይገባናል። ቅዱስ አባታችን በጸሎቶ ያግዙን በማለት ተናግረዋል። በመርሃ ግብሩ ዝማሬ፣ ቅኔ እንዲሁም ሌሎች መርሃ ግብራት የቀረቡ ሲሆን ቅዱስነታቸው ስለተደረገላቸው ሁሉ አመስግነው እንኳን አደረሳችሁ በማለትና ቃለ በረከት በመስጠት መርሃ ግብሩ ተጠናቋል። ተዋሕዶ ሚዲያ ማዕከል እውነተኛ የተዋሕዶ ድምፅ።